አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሚንበር ቲቪ ተከታታዮቻችን፣ በየቤታችሁ ቁጭ ብላችሁ ይህንን ፕሮግራም በቴሌቪዥን መስኮት የምትከታተሉ እንዲሁም ሀገር ውስጥም በውጭ ሀገርም ሆናችሁ ፕሮግራሙን ዩቱብ ላይ የምትከታተሉት በሙሉ በያላችሁበት ሁሉ የአላህ ሰላም እዝነትና በረከት ከእናንተ ጋር ይሁን። ሳምንታዊው ከ8 እስከ 18 ፕሮግራም አሁን ጀመረ። እንግዲህ እንደሚታወቀው ባለፉት ሳምንታት በረመዳን ወር ላይ ስናደርጋቸው የነበሩት በተለይ በአራት ርዕሶች ከጥፋት፣ ከስህተት፣ ከቁርጠኝነት፣ ከጸጸት እንዲሁም ደግሞ ከይቅርታ ጋር ከነዚህ ርዕሶች ጋር ሰፊ ቆይታዎችን፣ ሰፊ ማብራሪያዎችን፣ ጥያቄና መልሶችን፣ አሪፍ አሪፍ ጨዋታዎችን ስናከናውን እንደነበረ ይታወሳል። ከነዚህ ርዕሶች ጋር በተያያዘ እንግዲህ ከጥፋት ምንድን ነው፣ ስህተትስ፣ ቁርጠኝነት ምንድን ነው፣ ከይቅርታ ጋር በተያያዘ ሰፊ ማብራሪያዎችን አድርገናል። የተለያዩ ጥያቄና መልሶችን አካሂደናል እና በዚህ ርዕሶች ጋር አሪፍ እውቀት እንዳገኛችሁ ጥበብን እንደቀሰማችሁ እናምናለን። ዛሬ እንግዲህ የዚህ ሳምንት ከ8 እስከ 18 ቆይታችን የሚሆነው እንደሚታወቀው ከመወዳና ከነጃሺ ትምህርት ቤት ተውጣተው የመጡልን ምርጥ ምርጥ ታዳጊ ከወንድ 3 ከሴት 3 6 6 ታዳጊ ከመወዳም ከነጃሺ መጥተዋል። እዚህ አሪፍ አሪፍ ቆይታዎችን ስናከናውን እንደነበረ እናስታውሳለን። እንግዲህ የዛሬው ቆይታችን የሚሆነው ለነዚህ ከኛ ጋር ቆይታ ሲያደርጉ ለነበሩት ተማሪዎች የተሳትፎ እና የምስጋና እንዲሁም ደግሞ የሰርተፍኬት ወረቀት የምንሰጥበት ቀን ነው ዛሬ። እንግዲህ ዛሬ በመወዳ ትምህርት ቤት ተገኝተን የሚንበር ቲቪ ስራ አስኪያጅ አቶ አዩብ አደምም እሳቸውም በፕሮግራሙ ላይ ተሳትፈውልናል። የተለያዩ ንግግሮችን አድርገውልናል። ለተማሪዎቹም የምስጋናና የምስክር ወረቀት ሰጥተውልናል። ያንን ተከታትለን ተመልሰን እንመጣለን። ይመቻችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እሺ፣ የተከበራችሁ ተማሪዎች፣ የተከበራችሁ መምህራን እንዲሁም የትምህርት ቤቱ ማህበረሰብ በሙሉ እንኳን ለሁለተኛው ቀን የፈተና በሰላም አደረሰን እላለሁ። ያው ፈተናችን አልሐምዱሊላህ በሰላም ጀምረናል። አብዛኛው ተማሪ ካለፈው ፈተናው የአሁኑ ሻል የሚለው ሁሉም በራሱ ለመስራት የሚያደርገው ጥረት እጅግ የሚያበረታታ ነው። ይህ በእንዲህ እንዳለ ያው ኩረጃም እየቀረ እየታገላችሁት ነው። ጠንካራ ተማሪ፣ በራስ መተማመን ያለው ተማሪ ለማፍራት ኩረጃን ማስቀረትና ኩረጃን የሚጠየፍ ትውልድ የማፍራት አንዱ ትልቁ ራዕያችን ነው። ሁለተኛው ይህን ካልኩኝ በዛሬው ዕለት ሚንበር ቲቪ መካከላችን ላይ ይገኛሉ። የሚንበር ቲቪ ዋና ስራ አስኪያጅ ያው ተወዳጁ ኢንጂነር አዩብ አደም መሀላችን ይገኛል። እንዲሁም ካሜራማኖቻችን ጨምሮ ሚንበር ቲቪ እኛን አክብረው መሀል የተገኙበት ሚስጥር አላቸው። የመወዳ ተማሪዎች ከዚህ ቀደም ሚንበር ቲቪ ባዘጋጀው ፕሮግራም ላይ የተሻለ እንቅስቃሴ አድርገዋል። ስለዚህ ለዚህ እንቅስቃሴያቸው thank you ልንላቸው ይገባል በሚል ነው የመጡት። አንዴ ለሚንበር ቲቪ ያለንን አክብሮት እንግለጽላቸው። ወንዶች ጋር ሞራል የለም እንዴ? እስኪ አንድ ጊዜ ሞራል። ስለዚህ ዛሬ አብዛኛው የሙስሊም ማህበረሰብ ሚዲያዎች አልሐምዱሊላህ እየበዙ ነው። ስለዚህ ይህ ዋናነት የሚዲያው ትልቁ ስራ የተሻለ ሙስሊሞች ጠንካራ በትምህርት በዲናቸው physically mentally strong የሆነ ማህበረሰብ ለመፍጠር ነው። ስለዚህ ይህን የሚያደርጉት ስራ ያው አላህ ያግዛቸው እንላለን። በመቀጠል ፕሮግራሙን ከፍተናል። ሁላችሁም በጥሞና እንድትከታተሉ እየጋበዝን ወደ መድረኩ የምጋብዛቸው የሚንበር ቲቪ ዋና ስራ አስኪያጅ ኢንጂነር አዩብ አደም ወደ መድረኩ ጋብዛለሁ። አላሁ አክበር። በሞራል ተቀበሏቸው።
شكرا. بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم።
እንግዲህ ለተደረገልን ሞቅ ያለ አቀባበል እጅግ አድርጌ አመሰግናለሁ። በእናንተ መካከል ዛሬ በመገኘቴ ለእኔ ትልቅ ክብር ነው። ተማሪ መሆን አይሰማም? የታፈነ ነው ወይስ ጮክ ልበል? እሺ። በተማሪዎች መካከል መገኘት አንድ ደስ የሚያሰኝ ነገር አለ። ከምንም በላይ የሰው ልጅ አንድ ሊኖረው ከሚገቡ ነገሮች መካከል አንዱ የሆነው ተስፋ ነው። ተማሪዎችን በዚህ ሁኔታ ስንመለከታቸው እጅግ በጣም ላቅ ያለ ተስፋ ይሰማናል። እኔም ያው ትምህርት ባያልቅም በትምህርት ቤት ውስጥ የሚደረግ ትምህርት ግን በአጋጣሚ ሆኖ ጨርሰን አሁን ስራው ዓለም ላይ ነው የምንገኘው። ይህ የእናንተ አሁን ያላችሁበት እርከን ምናልባት የሆነ ዘመን ላይ ተመልሰን ብናገኘው ብለን የምንመኘው የህይወት እርከን ነው። እናንተ ልክ እኛ እርከን ላይ ስትደርሱ ይሄንን ጊዜ ትናፍቁታላችሁ። ይሄ ናፍቆት መጥቶ በናፍቆት ከመብሰክሰካችሁ በፊት ግን ዛሬ ያላችሁበትን ቦታ ማስተካከል፣ ማስዋብ ያስፈልጋል። ሚዲያ እጅግ በጣም በአሁን ሰዓት ተጽዕኖ እየፈጠረ ያለ ነገር ነው። ብዙ አይነት ሚዲያዎች አሉ። ከዛ መካከል የእናንተ generation በእርግጠኝነት ከቴሌቪዥን፣ ከሬዲዮ ሚዲያ የበለጠ በ social media ላይ engaged የሆነ ይመስላል፣ ወይም እዛ ላይ ነው በብዛት የምትሳተፉት ብዬ አምናለሁ። ግድ የለም ዘመኑ የፈጠረው ነው ብለን እንኳን ብናስብ አጠቃቀሙን ማወቅና ለመልካም አገልግሎት ማዋል ግን ከሁላችሁም የሚጠበቅ ቁም ነገር ነው። ስለ አንድ ነገር ላንሳላችሁና ኢንሻአላህ በዋነኝነት ዛሬ እናንተ ጋር ማስተላለፍ የምፈልገውን ሀሳብ አደርሳለሁ። ኳስ የማይወድ ማን ነው ከእናንተ ውስጥ? የማይወድ አትወዱም? ወንዶች ኳስ የማይወድ? በጣም የሚገርመው ላለመውደዳችሁ ራሱ ምክንያት ስጡ ብትባሉ ምን ኳስ ነው ያልኩት? እግር ኳስ ነው፣ መረብ ኳስ ነው፣ እጅ ኳስ ነው፣ ባስኬት፣ የትኛውን ኳስ ነው የማትወዱት? ራሱ ኳሱን ነው ምንድን ነው የማትወዱት? ኳስ ነው የጠየኩት። ስለዚህ try to be specific። እሺ፣ እግር ኳስ፣ ወደ እግር ኳስ እንምጣ። እግር ኳስ የምትወዱ? Thank you። ሴቶች የምትወዱትም የማትወዱትም እጃችሁን ስላወጣችሁ። እግር ኳስ የምትወዱ፣ እግር ኳስ የማትወዱ? እሺ፣ ያልኳችሁ የገባችሁ፣ ያልገባችሁ? ኦ መወዳ፣ በጣም ደስ የሚል ተማሪዎች ናቸው ያላችሁ። ላነሳ የፈለግኩት ምን መሰላችሁ? በህይወት ጉዞ ውስጥ ሁሉም ሰው ሲሰራ፣ ሲማር፣ ሲኖር አንድ ማሟላት የሚጠበቅበት ነገር አለ። ብዙዎቻችን የህይወት ግብ የሚባል ነገር ትዝ አይለንም። ስለሱ ሀሳብ ለመስጠት ነው። Imagine you are on soccer field፣ የእግር ኳስ ሜዳ ላይ ነው ያላችሁት ብለን እናስብና እግር ኳስ ጨዋታ ላይ እንደምታውቁት 12 12 ተጫዋች ነው ያለው አይደል? ስንት? 14፣ 11 ጠቅላላው ነው 11 ወይስ የአንዱ ቡድን? የአንዱ ቡድን 14 14 14 ተጫዋቾች አሉ እንበል። 11፣ sorry፣ እሺ፣ 11 ተጫዋቾች አሉ የአንድ ቡድን ላይ እና ሁለቱ ቡድኖች ገቡ። በጣም ደርቢ የሚባል game ነው ጨዋታው። ማለት የከተማው ሁነኛ የሚባሉት ቡድኖች ናቸው። ለምሳሌ እንበልና ኢትዮጵያ ውስጥ ወይም አዲስ አበባ ውስጥ ደርቢ የሚባሉት ቡድኖች እነማን ናቸው? ወላይታ ዲቻ እና ወልቂጤ ከነማ። እሺ፣ ሁለቱን ብቻ እንደ ምሳሌ እንውሰድ። ወይም ደግሞ ወደ እናንተ ብዙ ጊዜ ወደምትከታተሉት ወደ እንግሊዝ ፕሪሚየር ሊግ ብንሄድ ማንቸስተር የሚባል ከተማ አለ። ማንቸስተር የሚባል ከተማ ውስጥ ሁለት ቡድኖች አሉ። በጣም በጠላትነት የሚተያዩ ተወዳጅ ቡድኖች አሉ። ማንና ማን ናቸው? ማንና ማን ናቸው? ማንቸስተር ሲቲ እና ማንቸስተር ዩናይትድ። እነዚህ ቡድኖች ሊጋጠሙ ነው እንበል እና ሜዳ ላይ ገቡ። ሜዳ ላይ ገብተው እዛ ሜዳ ውስጥ ዳኛው አለ፣ ቲፎዞ አዳራሹን ወይም ደግሞ ስቴዲየሙን ሞልቶታል። ጨዋታው ሊጀመር ፊሽካ ሊነፋ ተጠብቋል። And then መጨረሻ ላይ they have noticed something፣ የሆነ ነገር notice አደረጉ። አንድ የጎደለ ነገር አለ ከሜዳው ላይ። ያ የጎደለው ነገር ይሄ ከጀርባ የምትመለከቱት ምንድነው? ይሄ የ angle አይደል? የጎል ማግቢያው። እና ሜዳው open ነው። ይሄ ጎል ግን የለውም። በረኛው አለ፣ ጎሉ ግን የለም። እና ጨዋታው ተጀመረ። በካታንጋ በኩል የነበረው ቡድን ያጠቃል ወደ ሚስማር ተራ፣ ሚስማር ተራ ጋር የነበረው ቡድን እያጠቃ ወደ ካታንጋ እየሄደ ጨዋታዎች ይከናወናሉ እና 7 ደቂቃ ሆነ። ሜዳውን ልብ ብላችሁታል፣ ጎል የለውም። And then በጣም best የሚባሉ ተጫዋቾች ኳስ እያንከባለሉ በረኛው ጋር ይደርሳሉ፣ ይመለሳሉ። አሁንም ይሄዳሉ፣ በረኛው ጋር ይደርሳሉ፣ ይመለሳሉ። ስንት ደቂቃ ታያላችሁ ይህን ጨዋታ? ታውቃላችሁ፣ አንድ ሙሉ ጨዋታ 90 ደቂቃ ነው። 90 ደቂቃ ውስጥ የሚጫወቱ ተጫዋቾችን 90 ደቂቃ ሙሉ ይህን ጨዋታ የማየት ትዕግስቱ አላችሁ? ለምን? ምንድን ነው የጎደለው? ተጫዋቾች አሉ፣ ዳኛ አለ፣ ተመልካች አለ፣ ሜዳው ዝግጁ ነው። በተለያዩ የዓለም ሚዲያዎች እየተላለፈ ነው። ሁሉም ነገር ተሟልቷል። ምንድን ነው የጎደለው? ምንድን ነው የጎደለው? ያ እንደመለሳችሁት ላስብና ጎል የለውም እና ጎል ማይገባ ከሆነ ወይም ግብ ካላስቆጠርን መሰልቸት ይመጣል ማለት ነው። ምንድን ነው ከዚህ ወደዛ የሚሯሯጡ የሆነ ድቡልቡል ነገር የሚያንከባልሉ ሰዎችን ከማየት የበለጠ ምንም ትርጉም የለውም። So ህይወት እንደዚህ ነው። ሁላችንም ተጫዋቾች ነን ባለንበት ሜዳ ላይ። እዚህ ሜዳ ላይ የሆነ የምናስቆጥረው ጎል ከሌለ፣ የሆነ የምናስመዘግበው ነገር ከሌለ ህይወታችን አሰልቺ ነው የሚሆነው። ሰው ስትኖሩ 10 ዓመት፣ 12 ዓመት፣ 20 ዓመት፣ 25 ዓመት እያለን እድሜያችንን ስንቆጥር እድሜያችን ትርጉም የሚኖረው፣ የማያሰለች የሚሆነው ልናሳካው የምንፈልገው አንድ ጎል ካለ ነው። ያንን ጎል ያሳካን ሰዓት ወይ አሸናፊ እንባላለን ወይ ተሸናፊ እንባላለን። በመሸነፋችን ነገን አሸናፊ ለመሆን እንታትራለን። በማሸነፋችን ከዚህ የተሻለ ድል እንዲገጥመን እንተጋለን። ስለዚህ በህይወታችሁ የትኛውም አይነት እንቅስቃሴ ስታደርጉ፣ ትምህርት ከሆነ ትምህርታችሁ ግብ ሊኖረው ጎል ሊኖረው ይገባል። ቂርአት ከሆነ ቂርአታችሁ ጎል ሊኖረው ግብ ሊኖረው ይገባል። ከዛም ውጪ የትኛውም አይነት የህይወት እንቅስቃሴዎቻችሁ ግብ ከሌለው፣ ጎል ከሌለው አሰልቺና እጅግ በጣም አስጠሊታ የሚሆን ህይወት ነው የሚሆነው። So ምናልባት መልእክቴ እናንተ ጋር ደርሶ ከሆነ በህይወታችሁ ግብ እንዲኖራችሁ በማድረግ የተሻለ ነገን መፍጠር ትችላላችሁ። የተሻለ ማንነት መያዝ ትችላላችሁ። ጣቢያችን ሚንበር ቴሌቪዥን መነሻ አድርጎ የተነሳው ሁለንተናዊ ከፍታ የሚል መርህ ነው ያለው። ሁለንተናዊ ከፍታ ሲባል የሰው ልጅ physical፣ mental and spiritual የሚባሉ compartment ኦች አሉት። ሁሉንም አሟልቶ አካላዊ satisfaction ኑን፣ አእምሯዊ ወይም ደግሞ የ mental የምንለውን ጤናውን ጠብቆ፣ መለኮታዊ ወይም መንፈሳዊ ህይወቱንም አዳብሮ በሁሉም best የሚባል ከፍታ ላይ መድረስ እንዲችል ማድረግ ነው። ለዛ ነው ከ8 እስከ 18 የሚል የቴሌቪዥን ፕሮግራም create አድርጎ ከ8 እስከ 18 እድሜ ውስጥ የሚገኙ ታዳጊዎችን የተሻለ ማንነት እንዲኖራቸው ለማድረግ እየታተርን የምንገኘው። አላህ እንዲያሳካልን እንግዲህ ሁላችንም በዱዓ እንድንተጋገዝ አደራ ለማለት እወዳለሁ። በጥሞና ስላደመጣችሁኝና ስላልተሳተፋችሁ እጅግ አድርጌ አመሰግናለሁ።
እንግዲህ በሰማነው የምንሰራ ያድርገን። አሁን ከዚህ ቀደም ጠንካራ ፉክክር ያደረጉት ዛሬ ይሸለማሉ። እነሱ ብቻ ሳይሆን የተሸለሙት ሁላችንም ነን። ሽልማቱ የእነሱ ብቻ አይደለም። ስለዚህ ተማሪዎችን ወደዚህ እጠራለሁ። ሽልማቱን የሚሰጡልን የሚንበር ቲቪ ዋና ስራ አስኪያጅ በድጋሚ ጋብዛለሁ፣ ኢንጂነር አዩብ አደም፣ እንዲሁም የትምህርት ቤታችን ዳይሬክተር ርዕሰ መምህር አቶ አብደላ ከድር ወደ መድረኩ ጋብዛለሁ። በሞራል ተቀበሉልኛ፣ በሞራል። ታዳጊ ሃኒ ሙራድ ወደ መድረክ። ሃኒ ሞራል ስሯታል።
ታዳጊ አድናን አብዱልአዚዝ፣
መቀረጽን አይፈልጉም አንዳንድ ሴቶች። በዛ በኩልና ተቀበል።
ታዳጊ አክረም ሰልማን።
ማንም ሙረድ ሙራድ።
ሞራል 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 ስጧቸው እንጂ። ታዳጊ ሐሰን ሀዊ ቴምቢ።
በርታ።
ሐሰን። ታዳጊ አጅዋ ሙአባ ወደ መድረክ አጅዋ። ታዳጊ ኢማን አንዋር፣ አንድ ጊዜ ምስክር ወረቀት የያዛችሁት ወደዚህ እንድመጡ እንጠይቃለን። አንዴ ወደዚህ ምስክር ወረቀት የያዛችሁት አንድ ጊዜ።
ኢማን።
አንዴ ኢማን አንዋር አንዴ ወደዚህ ትመጡና አጅዋ ወደዚህ አንዴ።
አንወር።
ይህ ተወዳድረው ያገኙት ውጤት ነው። በመቀጠል ትምህርት ቤቱም ይሸለማል። ሚስተር አብራር ወደ መድረኩ፣ ምክንያቱም ሰጪ። እሺ፣ እናመሰግናለን። እሺ፣ እንግዲህ ሚንበር ቲቪ እጅግ በጣም እናመሰግናለን። ሞራል ለሚንበር ቲቪ፣ ምክንያቱም ሚንበር ቲቪ ተሳትፎውን ማዕከል ትንሽ የምትሆን የተሳትፎ ትንሽ የለውም። ሽልማት፣ motivation፣ encouragement ደግሞ በሀገራችን ብዙም አልተለመደም ማበረታታት። ስለዚህ እዚህ ድረስ መጥተው ተማሪዎችን ለማነቃቃት ለማበረታታት ያደረጉት ነገር እጅግ በጣም እናመሰግናለን። አንዴ ከፍ ያለ ሞራል ስጧቸው። ሚስተር አብደላ የዕለቱን ፕሮግራም አስመልክቶ ሁለቱም አጭር ንግግር ያደርጉና ወደ ብሔራዊ መዝሙራችን የዕለቱን መዝጊያ እናደርጋለን። ወደ ሚስተር አብደላ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወዓለይኩም ሰላም ወረሕመቱላሂ ወበረካቱ።
በማስቀደም የሚንበር ቲቪ በጠየቅን ጥያቄ መሰረት ተማሪዎቻችንን መልምለን ልከናል። ተማሪዎቻችንም ጥሩ activity በማሳየት መድረኩን ሞቅ ደመቅ ሲያደርጉት እንደነበረ ሙሉ መረጃውም አለን። በጣም እናመሰግናለን። በዚህ አጋጣሚ ተማሪዎቹ እንዲህ ተነቃቅተው ፈጣንና ጥሩ ተሳታፊ እንዲሆኑ አድርጎ ለቀረጹ መምህራኖችን ሞቅ ያለ ምስጋና ያስፈልጋቸዋል። አንድ ሞቅ ያለ ምስጋና እስቲ። በማስከተል የ theory ትምህርት በተግባር ካልተደገፈ ውጤታማነቱ አጠራጣሪ የሚሆነው። ከዚህ አንጻር የተለያየ መድረክ እንዲህ አይነት እድሎች ሲከፈቱ ተሳታፊ እንድትሆኑ እንጋብዛለን። እናንተ የተፈጠራችሁት ለኡማው ነው። እናንተ የተፈጠራችሁት ለማህበረሰቡ ነው። ስለዚህ ማህበረሰቡን ማስተማር በምትችሉበት መንገድ ሁሉ አጋጣሚ ተጠቅማችሁ ብቃታችሁን እንድታሳዩ እንፈልጋለን። ሚንበር ቲቪንም በዚህ አጋጣሚ ማመስገን እንፈልጋለን። Thank you very much። እናመሰግናለን።
ያው ፈተና እንዳይበላ እሺ፣ ሁለቱም አስፈላጊ ናቸው። አጅዋ አንዴ ወደ መድረኩ ነይና ከወንድ አንድ ሰው፣ ምክንያቱም ተማሪዎቹ የተሰማቸውን ነገር ትንሽ ቢገልጹ፣ በቀጣይስ ከዚህ በላይ አድገው እንድንጠብቃቸው ምንድን ነው feel ያረገው?
አልሐምዱሊላህ፣ እኔ ይህን ነገር ይሰጠኛል ብዬ አልጠበቅኩም ነበረ። ምክንያቱም ያደረኩት ነገር ለራሴ ነው እንጂ ከሰው ሽልማት ጠብቄ አይደለም የማደርገው። ምንም ነገር ራሴን በራሴ ሸልመዋለሁ እንጂ ማንኛውም ነገር ስንሰራ ከሰው ሽልማት መጠበቅ አያስፈልግም። ግን ይህን ስለሰጡኝ በጣም ነው የማመሰግነው። ጥሩ ማበረታቻም ነው የሚሆነው። እንደዚህ አይነት ነገር ቢቀጥል ትውልዱ ትልቅ ደረጃ ላይ ይደርሳል። አመሰግናለሁ።
እሺ፣ እናመሰግናለን። ተማሪ ኢማን አንዋር፣ እንዴት ነው ለቀጣይ ተማሪዎችስ በምን መልክ ነው መሳተፍ ያለባቸው? አንቺ ብዙ ጊዜ ጥረት ታደርጊያለሽ፣ confidence ሽን በጣም ደስ የሚል ነው። የተሻለ ደረጃ እንድትደርሺና ምንድን ነው የተሰማሽ?
Like አንድ ሰው like እኛን consider አድርጎ ለማበረታታት መምጣቱ በጣም ትልቅ ነገር ነው። Like እኛ ስንሄድ የመጣነው ይመስለኛል just for experience አይነት ነገር more እንትን ለማለት ነገር ነበር። Like አሪፍ ነው እንትን ማለታችሁ ደግሞ አሁን ስናይ አብዛኛው ሙስሊሙ society ያችን ያለበት ሁኔታ በጣም ያሳዝናል። ከሳይንሱ ዓለምም ይሁን ከየትኛውም ነገር በጣም የራቀ ነው። አሁን እኔ የሆነ አዲስ ነገር ይዤ ብመጣ more of the society ሐራም ነው የሚለው society ይበልጣል ያለ ምንም አይነት ማስረጃ። ምክንያቱም እኛ ከዚህ አይነት ነገሮች በጣም የራቀን ስለሆነ እናንተ ደግሞ ይሄ የምታደርጉት ነገር like more ሌሎች ሰዎችንም የሚያነሳሱ አይነት ነገሮች ናቸው። So thank you.
በትምህርት ቤትም ደረጃም በሚዲያም ደረጃ ኋላ ቀር ሙስሊሞች ናቸው። እናም ይሄ ለማሻሻል የምታደርጉትን ጥረት አድናቂ ነኝ።
ቤት ጥሪያችንን ተቀብሎ ልጆቹን የፕሮግራማችን ታዳሚ እንዲሆኑ ስላደረገልን እጅግ አድርጌ አመሰግናለሁ። ከዚህ በኋላ ያሉት relationship ኦች ይቀጥላሉ ብለን እናምናለን። Not ይሄ በሰርተፍኬት የተቋጨ ቢሆንም ከዚህ በኋላ ግን እጅግ በጣም ዘለግ ያሉ፣ ጠንከር ያሉ ሀሳቦች የሚስተናገዱባቸው መድረኮች ይኖራሉ። So ለዛም ዝግጁ እንድትሆኑ በዚህ አጋጣሚ ለማስታወስ እወዳለሁ። ዛሬ የፈተና ዕለት ነው። አላህ ሱብሓነሁ ወተዓላ ፈተናችሁን ቀለል አድርጎላችሁ እናንተም ደግሞ ጠንከር ብላችሁ የምታልፉት እንዲያደርጋችን ነው የሚሆነው። ተማሪዎች ለመምህሮቻችሁ ያላችሁ ቦታ የእውቀት አባቶቻችሁ እንደሆኑ፣ ልክ እንደ ወላጅ አባቶቻችሁ የእውቀት አባቶቻችሁ እንደሆኑ አስባችሁ respect ልታደርጓቸው ይገባል። መልካም የፈተና ጊዜ ይሆንላችሁ። ጀዛኩሙላሁ ኸይር። ሰላሙ አለይኩም ወረሕመቱላህ።
እሺ፣ አንድ ጊዜ በሞራል የኢትዮጵያ ብሔራዊ መዝሙር አንድ ጊዜ እንልና ቀጥታ ወደ መፈተኛ ክፍል ነው የሚገባው። Ready? እናመሰግናለን። እንግዶቻችንንም በክብር እንሸኛለን። ወደ የመፈተኛ ክላሳችሁ እንድገቡ እንጠይቃለን። በድጋሚ እናመሰግናለን።
ተመልሰን መጥተናል። ውድና የተከበራችሁ ተመልካቾቻችን፣ አቶ አዩብ አደም ባደረጉት ንግግር የተለያዩ ቁም ነገሮችን እንደወሰድን ተስፋ እናደርጋለን። በጣም ተመችቶናል፣ እናምናለን። አሁን ደግሞ ከ8 እስከ 18 እድሜ ላይ ያሉ ታዳጊዎችን እነሱን ከማብቃት አንጻር ኃላፊነት የሚወስዱት መምህራኖች፣ የትምህርት ቤት አስተዳደሮች፣ አካባቢ ላይ ያሉ ሰዎች ምን አይነት አመለካከት አላቸው የሚሉትን ሀሳቦች ተከታትለን እንመለሳለን። አብራችሁን ቆዩ።
ብስሚላህ፣ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ አብደላ ከድር መሐመድ ይባላለሁ። የመወዳ ትምህርት ቤት ምክትል ስራ አስኪያጅና የሁለተኛ ደረጃ ርዕሰ መምህር ነኝ። እንግዲህ ከመንበር ቲቪ በቀረበልን ጥያቄ መሰረት ተማሪዎቻችንን ልከንላቸው ተማሪዎቻችንን በጥሩ ሁኔታ መድረኩን ሞቅ ደመቅ አድርጎ ተገቢውን መልእክት ለማስተላለፍ ችሏል። በዚህ አጋጣሚ ተማሪዎች በተለይም በሁለተኛ ደረጃ ላይ ያሉ ተማሪዎች ወቅቱ በፈጠረው ችግር ምክንያት በባህሪያቸው ላይ የምንሰማቸውና የምናያቸው በርካታ ችግሮች አሉ በአሁኑ ሰዓት በተለያየ ትምህርት ቤት ላይ። ይህንን ነገር ለመቅረፍ በመጀመሪያ ደረጃ ተማሪው የራሱን የራዕይ ሊኖረው ይገባል። ተማሪው ስነ ምግባሩን ጠብቆ ለመምህራን ታዛዥ ሆኖ ለማህበረሰቡ መትረፍ እንዲችል ራሱን ከወዲሁ ማነጽ ይገባዋልና በዚህ እሳቤ መሰረት እንደ ትምህርት ቤት በልጆቻችን ላይ የምንሰራቸው በርካታ ስራዎች አሉ። አንዱና ትልቁ ስራችን የሚዲያ mini media ልዩ ልዩ ክበባትን አቋቁመን በክበባቶቹ አማካይነት መልእክቶቹን ተደራሽ በማድረግ ብዙ በርካታ ምክሮች ሲተላለፉ በተግባርም ሲቀይሯቸው ነበረ። ከዛም የተነሳ በአሁኑ ሰዓት ላይ ሌላ ትምህርት ቤት ላይ የ group ጸብ የሚባል ነገር እንደሚሰማው መወዳ ውስጥ የለም። ሌላ አደንዛዥ እጽና መሰል ነገሮች ሌላ ቦታ ላይ የሚስተዋሉ የሚነገሩ በቴሌቪዥን የምንሰማቸው ነገሮች የዚህ አካባቢ ላይ የለም። ለዚህ ሁሉ እንደ ግብአት ሆኖ ያገለገለን ምንድነው? አንድም ተሰሚነት ያላቸውን ከወላጆች በመምረጥ፣ ከውጪም ጥሩ ጥሩ ስም ያላቸውን ባለሙያዎችን በመጋበዝ የማነቃቃት ትምህርቶች ሲሰጧቸው አመቱን ሙሉ ዘልቋል። ከምንም በላይ በግቢያችን ውስጥ ያሉ መምህራኖችም የሚሰሩት ስራ እጅግ በጣም ትልቅ ቦታ የሚሰጠው ነው። እንግዲህ እነኚህ ስራዎች በሚሰሩበት ሰዓት ላይ መደበኛውን የአካዳሚ ትምህርት ሰዓታቸውን በማይነካ መልኩ ጠዋት ጠዋት በሰልፍ ስነ ስርዓት ላይ እናስተላልፋለን። አርብ ደግሞ የክለብ ፕሮግራም አላቸው። በዛ ክለብ ፕሮግራም ላይ የሚሰራው ስራ ትልቅ ለውጥ እንዲያመጣ አስችሎናል ማለት ነው። እንግዲህ ከዚህ በማስከተል ሚንበር ቲቪ ላይ ሄዶ የቀረቡ ልጆቻችን ሁሉንም ተማሪ ይወክላሉ ባንልም ተማሪዎቹ ራሳቸውን ለመግለጽ ባደረጉት እንቅስቃሴ ጥሩ ነገር ለማየት ወይም ለማስተዋል ችለናል። እኛም የሚንበር ቲቪ ተከታታዮች ነን። እንግዲህ እንደዚህ አይነት ተማሪዎች በብዛት እንዲፈሩ መስራት ያስፈልጋል። ይሄ እንደ መወዳ የተሰራው ስራ በሁሉም ትምህርት ቤቶች ላይ ቢሰራ ትልቅ ለውጥ ማምጣት ይቻላል ብዬ አምናለሁ። በቀጣይ ትምህርት ቤቱ ለመስራት ያቀዳቸው በርካታ ስራዎች አሉ። በተለይም ሚዲያ ላይ ልጆች ድፍረት አግኝተው ራሳቸውን መግለጽ እንዲችሉ እንደ ጅምር እዚህ ጋር የተጀመረው ስራ ነገ ከነገ ወዲያ ተስፋፍቶ በሌሎች ሚዲያዎችም ላይ ራሳቸውን እንዲገልጹ፣ ማህበረሰቡንም እንዲመክሩ፣ የወደፊት ግባቸውንም በትክክል አልመው በዛው ልክ እንዲንቀሳቀሱ ለወንድም እህቶቻቸው ምክር የሚያስተላልፉበትን አጋጣሚ ይፈጥራል ብዬ አምናለሁ። ከዚህ አንጻር እንግዲህ ተማሪዎች እንደ ተማሪ ዛሬ ይሄንን እድል መጠቀም ካልቻሉ ዳግም ለማግኘት ይቸገራሉና ለወደፊት ህይወታቸው ምን ማድረግ እንደሚገባቸው ከወዲሁ አስበውት በፕሮግራም ራሳቸውን ሊመሩ ይገባል። Theory ውን ከተግባር ጋር አንድ ላይ እያቀናጁ ከሄዱ ትልቅ ለውጥ ማምጣት ይቻላል ብዬ አምናለሁ። ምናልባት በዚህ አጋጣሚ መናገር የሚፈልገው ምንድነው፣ አንዳንድ ልጆች ዓላማቸውን ስተው ከማይገባ ጓደኛ ጋር ጓደኝነት በመፍጠር ወዳልተፈለገ አቅጣጫ የሚሄዱ ልጆች ሊያጋጥሙ ይችላሉ። እንዲህ አይነት ልጆች ሲያጋጥሙ ሌሎች ጓደኞቻቸው መስመር ላይ ያሉት እነኚህ ልጆችን የመመለስ፣ የመምከር፣ ምክንያቱም ነገ ከነገ ወዲያ ወደ እነሱ የማይመጣበት ምንም ምክንያት የለምና እዛ ላይ ትልቅ ስራ ሊሰሩ ይገባል ብዬ አምናለሁ። ሌላው ይህንን ነገር በተደራጀና በተቀላጠፈ መንገድ እንዲሄድ system መዘርጋት ያስፈልጋል። እንደ ተቋም፣ እንደ ትምህርት ቤት በማዕከል የሚመራ፣ ከዛም በክፍል ደረጃ፣ ከዛም ደግሞ በ1 ለ5 አካባቢ ተደራጅተው ተማሪዎች እርስ በራሳቸው የሚረዳዱበትን መድረክ መፍጠር አለባቸው። እኛ ጋርም እየተሰራ ያለው ጠንካራው ስራ ይሄ ነው። ለምሳሌ ተማሪዎች በአንድ ክፍል ውስጥ ያሉት 40 ተማሪ ቢሆኑ 40ው በአምስት አምስት ስምንት ግሩፖች አሏቸውና በስምንቱ group መምህሩ እንኳን በተለያየ ምክንያት ቢቀርባቸው ጊዜያቸውን በከንቱ አያቃጥሉ። 1 ለ5 ስላላቸው በዛ መድረክ ላይ ወዲያው ተሰባስበው የተለያዩ ጥያቄዎችን ይሰራሉ። የከበዳቸውን ጥያቄዎች ደግሞ መምህራኖቻቸውን በመጠየቅ ጊዜያቸውን በአግባቡ ሲጠቀሙበት እያስተዋልን ነው። ይህ ጠንክሮ ሊቀጥል የሚገባ ጉዳይ ነው። በስነ ምግባር ዙሪያ ላይ የጀመርናቸው በተለይም ይሄ አርብ አርብ የሚሰጡት ምክሮች አሉና ከዛም በዘለለ ተሰሚነት ያላቸውን ሰዎችን በመጋበዝ፣ ትላልቅ ዳዒዎችን በመጋበዝ የምንሰራቸው ስራዎች አሁንም ይቀጥላሉ። ከዛም አልፎ ልጆች ራሳቸው መካሪ ሆኖ እንዲወጡ፣ ዳኢ ሆኖ እንዲወጡ እየተሰራ ያለው ስራ ይበል የሚያሰኝ ነውና እዛ ላይም ጥሩ ዝግጅት እያደረግን ነው።
ምናልባትም ከዚህ በኋላ ጠንካራ በአካዳሚም በባህሪና በምክር ዙሪያ ላይም ዲናዊ በሆኑ ትምህርቶች ላይም ጠንካራ ነገሮችን መስራት የሚችሉ ልጆችን ጎን ለጎን ከመደበኛው ትምህርቱ ጎን ለጎን ያንን ነገር በትርፍ ሰዓታቸው exercise የሚያደርጉበትን ሁኔታ ልናመቻች ያስፈልጋል ብዬ አምናለሁ። እንግዲህ በመጨረሻ ላይ ሚንበር ቲቪ ይህንን እድል ሰጥቶን እዚህ ድረስ መጥቶ ይህንን የሽልማት ስነስርዓት በማድረጉም ለእኛም ትምህርት ቤት እውቅና በመስጠቱ ከእኛ ጋር ለመስራት ቃል በመግባቱ እጅግ በጣም ደስ ብሎናል። እንግዲህ እኛም እናመሰግናለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، وأصلي وأسلم على أشرف الخلق والمرسلين نبينا محمد وعلى آله وصحبه وسلم تسليما كثيرا، وبعد. السلام عليكم ورحمة الله وبركاته። ስሜ ድጋፉ መኑር እባላለሁ። በመወዳ ሁለተኛ ደረጃና መሰናዶ ትምህርት ቤት የ12ኛ ክፍል የእንግሊዝኛ ቋንቋ መምህር ነኝ። ዛሬ በሚንበር ቲቪ ሁሌም ወጣቶችን ያማከለ እና ወጣቶች ላይ በሚያደርጉት ውይይት ፕሮግራም ላይ አስመልክቶ የተወሰነ የምናወራቸው ነጥቦች አሉ። የመጀመሪያው ባለፈ ተጀምሮ በተከታታይ ወደ እናንተ ሲደርስ እንደነበረው የሰው ልጅ ከስህተት ጋር ነው ብዙ ጊዜ የሚቆራኘው። በተለይ ደግሞ ይሄ የመሳሳት ነገሮች በተደጋጋሚ እየተስተዋሉ የሚገኙት ከማህበረሰቡ የወጣቶች ናቸውና ወጣቶች ወደ ስህተት ውስጥ መግባት በራሱ ወንጀል ነው ብሎ አይወስድም ኢስላም። ስህተት ምናልባት ሊኖር ይችላል። ረሱል ሰለም كل بني آدم خطاء ብለዋል። ረሱል ሰለም ሁሉም የአደም ልጅ ይሳሳታል ብለዋል። ግን ትልቁ ከነዛ ከተሳሳቾች ውስጥ ቶሎ ተውበት አድርጎ የሚመለሰው ነው ብለዋል። እና ስህተት አንሰራም አንልም፣ ወደ ስህተት ልንገባ እንችላለን። ግን ስህተት ከሰራ አንድ ሰው ቶሎ ተጸጽቶ ወዲያው መመለስ አለበት። ከተመለሰ በኋላ ደግሞ እንደገና ወደዛ ስህተት ማሰብ የለበትም። ይሄ ነው ዲነል እስልምና የሚያስተምረንና ወጣቶችን በተመለከተ በዋናነት ስህተት ምንድን ነው? ከስህተት ጋር ያሉ ነገሮች፣ ስህተት ከሰራን በኋላ ደግሞ ቶሎ መመለስ እንዳለብን ከዚህ ፊት ባያችሁትና በተከታታይ ደርስ መሰረት በዛ ልክ ነው እንትን ማድረግ ያለብን። ከዚህም በኋላ ደግሞ አንዳንድ የምናስቀምጣቸው ነጥቦች አሉ። ሁሉም ማህበረሰብ ኃላፊነት ሊሰማው የሚገባ ነገር ነው። በተለይ ወጣቶች ሁሉም ማህበረሰብ ውስጥ ያሉ ናቸው። ቤት ወላጅና እናት የራሱ የቻለ ድርሻ አላቸው። ትምህርት ቤት መምህራኖች የራሳቸው ድርሻ አላቸው። ጓደኛ የራሱ ድርሻ አለው። ሁሉም ማህበረሰብ ውስጥ ስለምንኖር እኛ መስተጋብሩ ሁሉም ጋር ስለሚሆን በተለይ ወጣት ሁሉም ማህበረሰብ ኃላፊነት ወስዶ ከስህተት ጋር በተያያዘ እንዲሁም ደግሞ ስህተትን ከሰሩ በኋላ ቶሎ ወደ መመለስና ጥሩ ኢስላማዊ ህይወትና አገር የሚጠቅም እንዲሁም ደግሞ በጣም በራሱ የሚኮራ ብቁ ዜጋ ሆኖ እንዲገኝ ዘንድ የሁላችንም አስተዋጽኦ በጣም ወሳኝ ነገር ነው ማለት ነው። አሁን በዚህ ባለን አጭር ሰዓት እኔ ለመዳሰስ የምሞክረው ትምህርት ቤት ላይ እንግዲህ እንደ ሙያው ትምህርት ቤት ውስጥ አብዛኛው ጊዜ ወጣቶች፣ አብዛኞቹ ወጣቶች ከቤት ቀጥሎ የሚውሉ ትምህርት ቤት ነውና ትምህርት ቤት ላይ መምህራኖች ምን ያህል ወጣቶችን የወደፊት ዓላማቸውን በማሳየት፣ የወደፊት የሚገጥማቸውን ትልቅና ብሩህ ተስፋ በማሳየት፣ ዲነል እስልምና በሁሉም አቅጣጫ በማስተማርና እነሱ ራሳቸውን ህይወታቸውን የሚቀይሩበትን መንገድ ምን ያህል በጋራ ይሰራሉ የሚለውን ነገር አጠር አድርገን ለማየት እንሞክራለን። ረሱል ሰለም وكلكم راع وكلكم مسؤول عن رعيته ብለዋል። እያንዳንዱ ሰው በአለበት ነገር ወይም ደግሞ በጠበቀው ነገር ይጠየቃል። ሁሉም ሰው ደግሞ ጠባቂ ነው። ባል በሚስቱ ላይ ጠባቂ ናት፣ ጓደኛ በጓደኛው ላይ ጠባቂ ነው። እንዲሁም ደግሞ መምህራኖች በልጆቻቸው ላይ፣ በወጣቶች ላይ እንግዲህ ተጠያቂዎች ናቸው ማለት ነው። እንግዲህ መጠየቃችን አይቀርም፣ እንደ ግዴታም ደግሞ ከጎን ማሰብ አለብን እና ይህንን ነገር ታሳቢ አድርገን ምርጥ የሆነ ወጣት ለመፍጠር ምን ማድረግ አለብን? እንዴትስ መንቀሳቀስ አለብን? ስህተቶች ውስጥስ ሲገቡ ወጣቶች እንዴት ማረም አለብን የሚለው ነገር ለማንሳት እሞክራለሁ። ትምህርት ቤት ላይ ብዙ ጊዜ ወጣቶች በጣም fire stage ላይ ያሉ ወጣቶች እንደመሆናቸው መጠን የትምህርት ቤት ትልቁ ዓላማ የተለያዩ ጥናቶች እንደሚያመለክቱት the ultimate goal of education is bringing behavioral change ይላሉ ብዙ ጥናት የሚሰሩት። ትልቁ የትምህርት ዓላማ ራሱ ትምህርት ቤት ውስጥ ወጣቶች ትምህርት ገብተው እንደው ትልቁ ዓላማው ትምህርት ውስጥ እንዲቆዩ ትምህርታቸውን በተገደበ ሰዓት ጨርሰው አጠናቀው ሲወጡ የሚጠበቅ አንድ ትልቅ ጎል አለ። ይሄ ምንድነው? Bringing behavioral change ነው። የጸባይ ለውጥ ማምጣት ማለት ነው። የጸባይ ለውጥ ማምጣት የዲነል እስልምናም ደግሞ ትልቁ target ነው። ረሱል ሰለም إنما بعثت لأتمم مكارم الأخلاق እንዳሉት ብዙ ኢባዳዎች ተጠቅልለው በአንድ እኔ እኮ የተላኩት መልካም ስነ ምግባርን ላሟላ ነው አሉ። በጣም በውስጡ ሰላት አለ፣ ብዙ የሚጠቀሱ ነገሮች አሉ። እነዛ ሁሉ ሩጫዎች በአንድ ቅርጫት ሆነው ጸባይን ማሳመር ወደሚለው ነው ማለት ነው። ስለዚህ አንድ ወጣት እንደ ወጣት በጣም ብዙ ፈተናዎች አሉት። ራሱ ስሜቱ የተለያየ ነገሮችን ወደ መጥፎ ነገሮችን እንድንሄድ የሚገፋፋ stage ላይ ነው ያለነው። Biological የሆኑ factor ኦች ሊኖሩ ይችላሉ። እነዚህ ነገሮች ውስጥ ግን እኛ ወደ ስህተት ከገባን ቶሎ የምንመለስበትና የወደፊት ብሩህ ተስፋችን አይተን የምንመለስበትን ሁኔታዎችን እያየን መንቀሳቀስ አለብን። የመጀመሪያው ራሳችን የምንወስደው የቤት ስራ ነው። ወጣቶች መጀመሪያ ራሳችን የምንወስዳቸው በጣም ብዙ የቤት ስራዎች አሉ። A change in heart changes everything ይላሉ በአባባል ደረጃ። አንድ ሰው ልቡ ከተቀየረ ሁሉም ነገር ይቀየራል ይላሉ። ትልቁ ነገር mind ነው። Mind ከተቀየረ ሁሉም ነገር ይቀየራል። አስተሳሰባችን ከተቀየረ ሁሉም ነገር ይቀየራል። Motivation ከመጣ ሁሉም ነገር ይቀየራል። አካባቢ ሳይቀይረን እኛ አካባቢን መቀየር እንችላለን ማለት ነው። እና መጀመሪያ እኔ በጣም በጤናማ የሆንኩኝ፣ ጠንካራ፣ በጣም ብዙ ብሩህ ተስፋ ያለኝ፣ ወደፊት በጣም ብዙ ነገሮችን መስራት የምችል የሚል ትልቅ positive energy ውስጣችንን መሙላት መቻል አለብን። ምክንያቱም እያንዳንዱ ሰው ከራሱ ይጀምራል ማለት ነው። ረሱል ሰለም ትልቁ ጂሃድ ብሎ ማለት ራሱን የታገለ ሰው ነው አሉ ረሱል ሰለም። መጀመሪያ ከራስ ይጀምራል ማለት ነው። አላህም ሱብሓነሁ ወተዓላ ቅዱስ ቁርአን ላይ يا أيها الذين آمنوا قوا أنفسكم ነው ያለው። ብዙ ጊዜ ከራሳችን እንጀምርና ነው እና የራሳችን ትልቁ ኃላፊነት እኛ ራሳችን ነው መውሰድ ያለብን። ይሄ positive energy ሊኖረን ይገባል። ሁሉም ሰው እድለኞች ነው። ሰው በመወለድ በመፈጠሩ ብቻ ከስንት እንትኖች መካከል እኛ መፈጠራችን በራሱ ትልቅ እድል ነው። ጤናማ መሆናችን በራሱ ትልቅ እድል ነው። እንዲሁም ደግሞ ወጣትነት ጋር መድረስ በራሱ ትልቅ እድል ነው። አንድ ሰው ሕፃን ከሆነ ወጣት እንደው ዛሬ ካመሸህ ማንጋትህን አትጠባበቅ፣ ካነጋህ ደግሞ ማምሸትህን አትጠባበቅ ነው። እኛ ስንቱ እንደተፈጠረ እንደተወለደ ስንቶች እንትን ያሉ አሉ፣ ገና ሳይወለዱ የሞቱ አሉ። እንዲሁም ደግሞ ወደ ወጣትነት ከመድረሳቸው በፊት በጣም በብዙ ነገር እንትን ብሎ እንትን ያደርጋሉ። ግን ወጣትነት መድረስ በራሱ ትልቅ ጸጋ ነውና ወጣት መሆን በራሱ ትልቅ እድለኝነት ነው የሚል ነገር መያዝ አለብን። መጀመሪያ ከራሳችን ይጀምራል ማለት ነው። ራሳችን ስንቀይር ጓደኛ እንቀይራለን። ጓደኛችን ስንቀይር አካባቢያችን እንቀይራለን። አካባቢያችን ስንቀይር ቤተሰብ፣ አገር ይቀየራል ማለት ነው። አገራችን እንደ አገር ራሱ የምትፈልገው በራሱ የሚተማመን፣ በጸባይ፣ በሱስ እና በተለያዩ ነገሮችን ያልተለከፈ፣ በመጥፎ ነገር ውስጥ ያልገባ፣ በጣም በራሱ የሚኮራ ጤናማ ዜጋ ነው የምትፈልገውና አላህም ሱብሓነሁ ወተዓላ የሚፈልገው ይሄ ነው። ዲናችን የሚያስተምረው ይሄ ነው እና ከራሳችን መጀመር አለብን። ሲቀጥል ቤት ላይ አባትና እናት በጣም ትልቅ የሚወስዱት የራሳቸው የሆነ ድርሻ አለ። አባትና እናት ልጆችን በመንከባከብ በማሳደግ ትልቁ ድርሻ አላቸው። ትልቁ ደግሞ የጀነት ደግሞ ቃል የተገባላቸውና ትልቅ አላህም ዘንድ ትልቅ ሽልማት ያላቸው ደግሞ መጀመሪያ አባትና እናት ናቸው። አላህ ሱብሓነሁ ወተዓላ ቅዱስ ቁርአን ላይ በእያንዳንዱ የቁርአን አንቀጽ ላይ የራሱን ሐቅ ካመጣ በኋላ የሚያመጣው የወላጅ ሐቅ ነው። አላህ ሱብሓነሁ ወተዓላ በሱረቱ ሉቅማን ላይ اشكر لي ولوالديك ይላል። አላህ ሱብሓነሁ ወተዓላ በዋው አገናኝቶ እኔንን አመስግን ወላጆችህንም ይላል አላህ ሱብሓነሁ ወተዓላ። ረሱል ሰለም ጋር በጣም ብዙ ሐዲሶች አሉ። ጂሃድ ሀታ ጂሃድ ትግል ለማድረግ ለእስላም ትግል ለማድረግ መጥቻለሁ ብሎ ሲላቸው አንተ ወላጆች አሉህን? አዎ፣ ሂድ እነሱን ጂሃድ አድርግ። እና ዲነ እስልምና በቁርአንና በሐዲስ በብዙ ቁርአንና ሐዲስን ብታመሳክሩ መጀመሪያ የሚያስቀምጠው የአላህ ሐቅ ነው። ከዛ በኋላ ግን የአባትና የእናት ሐቅ ነው። አባትና እናት በልጆቻቸው ሞተው እራሱ ልጆቻቸው ዱዓ ካደረጉላቸው ይሄ እኮ ልጅህ እያደረገልህ የነበረ ዱዓ ነው እና በዛ ያገኘኸው ምንዳ ነው ተብለው እዛ ሞተው እራሱ አጅራቸው ይቀጥላል። እንዲሁም ደግሞ ቁርአን የሚቀራ ልጅ ካላቸው ልክ እንደዛው ረሱል ሰለም ጋር በጣም በተለያዩ ጊዜዎች የተለያዩ ሶሓቦች ይመጡና እንዲሁም ደግሞ ሴቶች ሶስት ልጅ ቀብሬ ያለው፣ ሁለት ልጅ ቀብሬ ያለው ብሎ ለረሱል ሰለም ሲነግሯቸው በምን አይነት አጥር ነው ከገሃነም የታጠርሽው? ልጅ ሀታ የልጅ ያለው ለወላጆች ያላቸው reward ወይም ደግሞ አላህ ዘንድ ያለው ሽልማት በጣም ከፍተኛ ነው። ይህንን እያሰብን ደግሞ እንዳይበላሹብን እነዚህ ልጆች ወጣቶች ጀነታችን ናቸው። እኛ በትክክል ከያዝናቸው እኛ በሀያት ብቻ ኖረን አይደለም፣ ሞተን ራሱ ስራችን የሚያስቀጥሉ ናቸው። እና ለዛ ሲባል እኔ በአግባቡ ይዤ ተንከባክቤ የሚከፈለውን መስዋዕትነትን ከፍዬ ለራሴ ስል ትልቅ ቦታ እንዲደርሱ አደርጋለሁ የሚለው ነገር ወላጆች ይህን ማሰብ መቻል አለባችሁና ልጆች የተለያየ አይነት እንትን ሊኖራቸው ይችላል። ነገር ግን ሰብር ያስፈልጋል። ሰብር አድርገን ጀነትን እያሰብን በዚህ ልክ በደንብ አድርገን ታጥቀን ወጣቶች ላይ ልንሰራ ይገባል። አባትና እናት ማለት ነው። አባትና እናት ልጁ ላይ ከሚያደርጋቸው አንዳንድ መልካም ነገሮችን ልጀምርና መጀመሪያ ዲነል እስላምን እዛው ከቤቱ ጀምሮ ልክ ትምህርት እንደሚከታተለው ሁሉ ዲነል እስላምን በደንብ አድርጎ አጠናክሮ ሊይዝ ይገባል። ትምህርቱን በዛ ልክ አጠናክሮ ሊይዝ ይገባል። ሌላ ከአባትና ከእናት ጋር ያለው መስተጋብር በጥሩ አኽላቅ እና በሽልማት ጥሩ ነገር ሲሰሩ በማበረታታት እነሱን በደንብ አድርጎ ሊያበረታታ ይገባል፣ ልጆቹን ማለት ነው። ትምህርታቸውን በአግባቡ እንዲከታተሉ ትምህርት ቤት እየመጡ ከወላጆች ከመምህራኖች ጋር የተለያዩ መስተጋብሮችን በማድረግ ከምን አይነት ጓደኛ ነው ልጄ እየዋለ ያለው፣ ምን አይነት እንትኖችን ነው፣ ሚዲያ አጠቃቀሙ ምን ይመስላል፣ ስልክ ምናልባት እኛ በጣም ከመውደድ ልጆቻችንን በጣም ከመውደድ የተነሳ የሰው ልጅ በባህሪው إنه لحب الخير لشديد ይላል አላህ ሱብሓነሁ ወተዓላ። ኸይር ነገር በመውደድ አደገኛ ነው ይላል አላህ ሱብሓነሁ ወተዓላ። ይሄ ኸይር የሚለው ነገር እንደተፈሰረው ብር ነው ተብሏል። እንዲሁም ደግሞ ልጆች ፊትና ናቸው ይላል አላህ ሱብሓነሁ ወተዓላ። ወጣቶች እኛ አንድ የምንፈተንበትም ስለሆኑ በጣም ስለምንወዳቸው አንዳንዴ ችግር የለውም ልጄ ስልክም የፈለግን ነገር ልቅ የምናደርገውን ነገር ቆጠብ አድርገን ነገን እያሰብን የነገ ሀያታቸውን እያሰብን ሚዲያ አጠቃቀሙ እንዴት ነው፣ ስልክ እንዴት ይጠቀመ ነው፣ ጊዜውን እንዴት ይጠቀመ ነው፣ ከማን ጋር እየዋለ ነው እና ምን እያደረገ ነው፣ መምህራኖችን እየጠየቅን ጓደኞችን እያጠያየቅን በደንብ እነሱን ላይ መስራት መቻል አለብን። ከዚህ ግን ከተዘናጋን የመጀመሪያው ገፈት ቀማሹ የምንሆነው የመጀመሪያ ልጁ የሚያመጣው መዘዝ የመጀመሪያ የምንጠቃው እኛ ወላጆች ነን። ከዛ በኋላ ማህበረሰብ ነው፣ ከዛ አካባቢ፣ ከዛ አገር እንደ አገር ይወድቃል ማለት ነው። ምክንያቱም አገር የሚገነባው በወጣቶች ስለሆነ ማለት ነው። አብዛኛው ደግሞ ኢትዮጵያ ውስጥ ያለው አብዛኛው በ percent ራሱ ሲቀመጥ ይሄ working age ላይ ያለ ወጣት ነው። ይህንን ወጣት በዚህ አይነት ስነ ምግባር ተቀርጾ አገርን በመልካም ስነ ምግባሩ አገርን የሚለውጥ ዜጋ ለማድረግ የአባቶች ሚና በጣም ትልቅ ነውና አባቶች በዚህ ልክ ልጆችን መንከባከብ፣ ተንከባክቦ ማሳደግ የመጀመሪያ ሽልማት የሚሆነው ለራሳችን ነው። ከዛ በኋላ ለማህበረሰብ እያለ ይቀጥላል ማለት ነው። በመጥፎ በኩሉ ደግሞ ከመልካም ነገሮች ነው የጀመርኩት። መጥፎ እንትኖች ደግሞ ማስወገድ ያለብን እንትኖች አሉ። ወላጆች ቅድም እንደጠቀስኳቸው ልጆች የተወሰነ እድሜ ደረጃ ላይ ከደረሱ በኋላ አይ እሱ እኮ ከዚህ በኋላ ራሱን manage ያደርጋል፣ እሱ እኮ ከዚህ በኋላ ራሱን የሚያውቅ ልጅ ነው፣ እንደዚህ እንደዚህ ብለን እንተዋቸው እንችላለን። አሁን እኮ ለሱ ለራሱ መተው ብሎ ማለት መርዳት ሊሆን ይችላል ብለን ልናስብ እንችላለን። ነገር ግን ትልቁ እሱን መርዳት ማለት እስከ ህይወት ጥጉ እያንዳንዱ ነገር ላይ እየተከታተልን በሀሳብም አንድ ላይ መስተጋብር ፈጥረን መሄድ መቻል አለብን። ምክንያቱም የቱ ጋር የህይወት መስመሩ እንደሚስት አናውቅም። ብዙ ሰዎች የሚሳሳቱት ይላል አላህ ሱብሓነሁ ወተዓላ፣ በጣም ብዙ ሰዎች የሚሳሳቱት ትክክል ነኝ እያሉ ነው ይላል አላህ ሱብሓነሁ ወተዓላ። እና በእያንዳንዱ የህይወት እንቅስቃሴያቸውና እርምጃቸው ላይ መራቅ የለብንም። እሱ ከዚህ በኋላ ራሱን ችሏል፣ እሱን ከዚህ በኋላ እያልን መራቅ የለብንም። ምን ችግር አለው? በመልካም ነገር በኸይር ነገር እስከሆነ ድረስ በኸይር ነገር መተባበር፣ ወተዓወኑ አለል ቢሪ ወተቅዋ አለ አላህ ሱብሓነሁ ወተዓላ። በኸይር ነገር ሁሉ ተባበሩ አለ አላህ ሱብሓነሁ ወተዓላ። እሱ ቢችል እንኳ፣ እሱ ራሱ ቢችል እንኳ፣ እሱ ለራሱ የሚያውቅ ቢሆን እንኳ እኔ በኸይር ነገር ሀሳብ ስለሰጠሁት ምን የሚከፋ ነገር አለው? ምንም የሚከፋ ነገር የለውም። አብሮ መስራት ማለት ይሄ ነው። በጣም ብዙ ደግሞ role model ተብሎ የሚነሱ ልጆች አሉ። በትምህርታቸው አንደኛ የሆኑ፣ በዲናቸው አንደኛ ሐፊዘል ቁርአን የሆኑ፣ እያንዳንዱ መስሪያ ቤት ላይ የሚያስከብሩ፣ በታማኝነታቸው ጥግ የደረሱ፣ አባቶቻቸውም እናቶቻቸውም ያስመሰገኑ፣ እንዲሁም ደግሞ ለአገር የተረፉ በጣም ብዙ ወጣቶች አሉና እነዚህ አይነት ወጣቶችን role model የሆኑ ወጣቶችን መጽሐፍ ገዝቶ በማምጣት እንዲሁም ደግሞ የተለያዩ ነገሮችን በማሳየት ትልልቅ ቦታ የደረሱ ሰዎችን አርአያ አድርጎ እንዲይዙ በማድረግ ወጣቶችን ልንኮተኩት ይገባል፣ አባትና እናት ማለት ነው። ስለዚህ እነዚህ ልጆቹን ወደ መልካም ነገር ለመጋበዝና ለመምራት የአባትና የእናት ሚና ከዚህም ብቻ የሚወሰን ሳይሆን በጣም ብዙ ነገሮችን እየዳሰስን እንዲሁም ደግሞ እያነበብን እየጠየቅን ሊሆን ይችላል። ወጣቶችን ወደ ኸይር ነገር ካመጣናቸው አባትና እናት ትልቅ ሽልማት በአዱንያም በአኼራ የምትሸለሙበትና ምርጥ ወጣትን ማፍራት የምንችል ይሆናል። አላህ ይርዳን ሁላችን።
እና የተከበራችሁ ተመልካቾቻችን፣ ከ8 እስከ 18 የዚህ ሳምንት ፕሮግራማችን በመወዳ ትምህርት ቤት ያደረግነው ቆይታ እስካሁን ይመስል ነበር። ሽልማቶቹንም የሰርተፍኬት ፕሮግራሙንም ምክሮቹንም ተከታትለን እዚህ ሰዓት ላይ ደርሰናል። እስከ ዛሬ አብራችሁን ለነበራችሁ ለመወዳ ትምህርት ቤት ተማሪዎችም አስተዳደሮቹንም ወላጆቹንም ሁሉንም እጅግ አድርገን እናመሰግናለን። በቀጣይ ሳምንት እንግዲህ ከነጃሺ ትምህርት ቤት ጋር የነበረን ቆይታ ይዘንላችሁ የምንመጣ ይሆናል። 9282 ላይ K18ን እያስቀድማችሁ ሀሳብ አስተያየታችሁን ማስቀመጥ እንዳትረሱ። እንዲሁም እዚህ ፕሮግራም ላይ መታችሁ ተሳትፎ ማድረግ የምትፈልጉ ታዳጊዎች በሙሉ በ0948 9921 21 ላይ ደውላችሁ መመዝገብ ትችላላችሁ። የእናንተ ነው። ከፕሮግራሞቹ ጋር ሀምዛ ሽፋ አብሬያችሁ ቆይታ ሳደርግ ነበረ። በያላችሁበት ሁሉ ሰላሙን ሁሉ ተመኘውላችሁ። ሰላም።